ነገር ግን 37 ደሴት አለ በጣና ዙሪያ ውስጥ፣ 21ዱ ገዳም ያለበት ልክ እንደ ዳጋ እስጢፋኖስ፣ ክብራን ገብርኤል ትልቁ ቤተ መጽሐፍት የሚባለው ማለት ነው። በጣና ገዳማት ውስጥ ብዙ የብራና መጽሐፍ 25 ኪሎ ግራም የሚመዝን ብራና መጽሐፍ ያለበት ማነው ክብራን ገብርኤል፣ እንደነዛ ሁሉ ትልልቅ ገዳሞች አሉበት ማለት ነው። ስለዚህ ጣና ቂርቆስ ላይ ኦሪት ይከበርበት የነበረ ነው። በአጋጣሚ ነው ወንዶች ብቻ ነው የምንሄደው። ሙዚየም ውስጥ ኦሪት መሰዋ ይሰዋበት የነበር በሙሉ እንትኖቹ አሉ። እነዛን እንጎበኛለን። ቅዱስ ያሬድ እዚህ ቁጭ ብሎ ነው ትክክለኛ የድጓ መጽሐፉን የጻፈው። እሱ የጻፈበትና ቀለሙን ሲበጠብጥበት የነበረውን ከአለት ላይ የተሰሩ የቀለም መበጥበጫዎችንም ወንዶቹ ማየት እድሉ አለን፣ እሱ እናያለን። በተመሳሳይ ወንዶቹ የምናየው እመቤታችን ቅድስት ድንግል ማርያም ያረፈችበትን ከጌታችን መድኃኒታችን ኢየሱስ ክርስቶስ ጋር ቦታውን እንረግጣለን፣ የጸሎት ቤቷንም እናያለን ማለት ነው። እዛ ላይ የምናየው ምናልባት እንዳንበታተን ከዚሁ ገልጬላችሁ የምሄደው ለወንዶች የእግር ኮቴውን የጌታችን መድኃኒታችን ኢየሱስ ክርስቶስ እናያለን። የኢትዮጵያ ትክክለኛው ካርታ ኤርትራን ጨምሮ ያለበትን የገበጣ ይጫወቱበት የነበረው እናያለን። ሌሎችንም ከአለቱ ላይ አይተን እንመለሳለን ማለት ነው። ስለዚህ ሰፊ ታሪክ ነው ያለው። ሰፊ ነገር ማለት ትልቅ የቤተ ክርስቲያን ትምህርት ያለበት ትልቁ ገዳሜ ስለሆነ ወደ ሙዚየሙ ስንሄድ አባቶች አሉ። ሙዚየም ውስጥ አባቶች በደንብ ትንታኔ ያደርጉላችኋል። ወይ በሶስት ወይ በሁለት ልንገባ እንችላለን። Group ብዙ ስለሆነ ዛሬ ሰው ወንዶቹ ከዛ እኔ ጋር ትከተላላችሁ። ሴቶቹ ደግሞ እዚህ የምናየው ቅዱስ ያሬድ ቤተክርስቲያን አለ፣ የጽዮን ማርያም ቤተክርስቲያን አለ። ተሳልማችሁ ጸሎት አድርሳችሁ እዚሁ ላይ እንገናኛለን ማለት ነው። ስለዚህ ሰዓቱን መጠቀም የምንችል እኛንን ያኛው ምጽሊ ፋሲለደስን ለማየት ማለት ነው። ስለዚህ ሰዓታችን በአግባቡ ተጠቅመን እዚሁ እንገናኛለን ማለት ነው። አባታችን አባ